ወይኔ ትለያለሽ፣ እግዚአብሔርን ሄሚዬ፣ የምር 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 በጣም ትለያለሽ። በነገራችን ላይ ፊልም ብትሰሪም ያዋጥሻል። ፊልም መስራት እንኳን ያው ሰው ልጅ ያው ማንም ቢሆን ሆድ ውስጥ አይደለም ለምዶ የሚወጣው ብዬ አስባለሁ። እንደዛ ሆነሽ ፊልም መስራት ትችያለሽ ጌታን እና ይመችሽ። ለማንኛውም በጣም ተመችቶኛል። ደግሞ ማታ game ላይ ስላየሁሽ፣ ቲክቶክ ራሴ የራስሽ ቤት ላይ ስለመጣሽም ደግሞ ደስ ብሎኛል። የምር ነው የምልሽ። Wow የኔ ጀግና። የምር ማሽኮርማም ደግሞ ይሄ ማሽኮርመም እስቲ አስተምሩና ለኛ እንዴት ነው የምታሽኮርመሙት? በእናታችሁ አንተዬ። እኔ ደግሞ ውዶች ምን ታውቃላችሁ? ውይ አለማወቅ ያለው እኔ አንበሳ ሊሰጣት ብዬ ጫካ ውስጥ ሄጄ ጫካ ውስጥ ላይ በገመድ ማለት ነው አንገቱን አስሬ አመጣው። ከዛ አንበሳ ሲያመጣ ያው አንበሳን ከነ ልጆቹ ነው አመጣሁት። ከዛ በኋላ ሲመጣ ልጅቷ ወጥታለች። እኔ ያ መንገድ ሁሉ ተራምጄ ተመልሼ ሲመጣ የለችም። ወይ እኔ በቃ ተናደድኩ ተናደድኩ። በቃ እንደዚህ ከሆነማ እኔ ምን ያደርግልኛል ብዬ አንበሳውን አምጥቼ ቤቴ ላይ አስሬ አስቀምጫለሁ። ከነ ልጆቹ ማለት ነው። ከነ ልጆቹም ብቻውን እንኳን ቢሆን ምን ችግር አለ ብላችሁ ነው። So እንደዛ ነው። አሁን game ለመጫወት ከገባሽ የኔ ቆንጆ የኔ ውድ እህት ከነ ልጆቹም አንበሳ አለሽ። አንበሳ ሰጥሻለሁ እና አንበሳ በቃ ከነ ልጆቹም ነው የምሰጥሽ የኔ ውብ። በዚያው ግን ማለት ነው አንድነታችሁን ስላሳያችሁ በጣም ደስ ብሎኛል። ሁላችሁም ግን ጨረቃ family ዎች በጣም ትለያላችሁ። ጌታን ይህ በጣም ነው የምትለዩት። የምር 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 ማለት ነው። እና የሄዱበት ቦታ ሁሉ አታሳፍሩም። ሄሚዬም ብትሆን ብሩክም ቢሆን ማለት ነውና እና ደግሞ አንዳንድ ሰዎች ደግሞ ሄሚን እየዘቀዘቃችሁ ትገኝ። ለምንድን ነው የምትዘቀዝቋት? እኔ ግን ስትዘቀዘቅ አላየውም። ማታ game comment ላይ ስታወሩ ሰምቻለሁ። ሄሚ ዘቅዝቀሽ ተዘቅዝቀሻል ምናምን ምናምን። ውይ ኧረ ከባድ ነው ግን ለምንድን ነው ግን የምትዘቅዝቁት? በነገራችን ላይ ሄሚ እኮ ማዘቅዘቁ እኮ ጥሩ ነው፣ እኔ ያላየሁት ዓለም እያሳያችሁ ነው ብላለች። ግን በጣም ብዙ ሰዎች በጣም ትቃጠላላችሁ። ምንድነው የሚያቃጥላችሁ? ያቃጥላችሁ ይድፋችሁ የአባቴ አምላክ ሆ። አረ ግን ተው ተው ግን ተው ትኖርባት ልጅቷ። እና አንዳንዴ ደግሞ ማለት ነው የሰውን ማንነቱም እንዲታወቅ አንድ ነገር ህይወታችሁ ላይ ይኖራል። እኔ ትናንትና ብዙ ሰዎችን አውቄያለሁ። የምር ጨረቃ family ውስጥ ሄሜንም ብሩክንም እንወዳለን የሚሉ ሰዎች ውስጥ ብዙ ሰው ማን ማንን እንደሚወድ ማን ማንን እንደሚያከብር እንጃ በጣም ለይቼ ያወኩና ይመቻችሁ። ለማንኛውም ተመችታችሁኛልና እና ደግሞ ታውቃላችሁ የኔ ኤኬሌ እንደዚህ ይሁን ማለት ትልቅ ቦታ ይድረስና ትልቅ ቦታ ደርሶ አያለው የሚለው ሰው ራሱ ምን አይነት character ወይ ምን አይነት ማንነት እንደማሳይ የሆነ ነገር ሲደርስባችሁና እኔ ይሄን ተረድቻለሁ። ትላንትና game ላይ ይመቻችሁ። ቡራም በጣም ተመችታችሁኛል እና so በጣም ትገርማላችሁና በዚያው ይመቻችሁ። ለማንኛውም ትለያላችሁ የምር። So ደግሞ ግን አንዳንድ ነገሮች ማለት ነው ሰውን ደግሞ ለይታችሁ እንድታውቁ ያደርጋችኋል። ብዙ ቦታ ላይ የሚያሽቀብጡ ሰው ብዙ ቦታ ላይ በቃ ኤኬሌ ከዚች ውጪ ወይ ከሷ ውጪ ወይ ከኔ አላውቅም ብቻ እኔ ምን ብዬ እንደማስረዳችሁ ግራ ገብቶኛል። በየቦታ ሁሉ ስለሷ ስለ የሷም ስም የሱም ስም የሚጠራው ሰው ግን የሆነ ነገር ሲሆንባችሁ ሊደርስ ወይም ሊሆን አይችልም። ማሽቃባጥ ጥግ ነው ይሄ ማስመሰል ፍቅር ማለት ነውና ከልብ የምትወዱትና ከልብ የምታከብሩ ሰዎች አላችሁ፣ ትለያላችሁ። ለማንኛውም ቅመሜ የኔ ቆንጂዬ፣ የኔ ውብ፣ የኔ ጀግና፣ የኔ አንበሳ አንቺ ሁሌም ወደፊት፣ ብሩክም እንደዛው እግዚአብሔር ጠብቃችሁ ከክፉ ነገር ሁሉ ያሰባችሁት ይሳካላችሁ። በጣም ትለያላችሁ፣ ቀጥቅጣችኋል ሰውን ሁሉ ማለት ነውና ሰላም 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 ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ረፍረፍ ረፍረፍ ይበልላችሁ። የኔ ቆንጆ ውድ ቤተሰብ አላችሁ ወይ? አለሁ። ማታ ቅመምና ቅመሟ game ላይ መጡ ባል ማለት ነው። ሰላምታ ጠይቄያለሁ እንደሆነ አላውቅም፣ ግን መግቢያ ላይ ረስቻለሁና እና እንደዛ ነው። አሁን ላይ ጠይቃችሁ ምን ችግር አለ? ሰላምታ መጠየቅ ነው። ደግሜም ቢጠይቅም ያው ችግር ይኖራል ብዬ አላስብምና so እንዴት ናችሁ?
ያው ሁለት ቅመም ጨረቃውና ንግስቶና ንጉስ ባልና ሚስት ነው ልንበል እንዴ? ባልና ሚስት እሱ ለማለት ትንሽ ይከብዳል መሰለኝ እና ባልና ሚስትም ብዬም ማለፍ ይቻላል። So ማታ game ላይ ነበሩ እና የሚገርም ፊልምም መስራት ጀምራለች። ፊልም ክፍል 1 የኢትዮጵያ የአማርኛ ክፍል የፍቅር ፊልም ነው ወይስ ሽዋርፍ ነው? ወላ ፍቅር ፊልም ነው መሰለኝ። ውይ ማሽኮርማን ፊልም፣ አይ ማሽኮርማን ፊልም ክፍል 1 ሃይማኖት ታደሰ የሚዲያ መሪ ፊልም ማውጣት ወይም ፊልም መስራት ጀምራለች። ስለዚህ አበረታቷት፣ በርቺ፣ ሂጂበት በሏት። አዎ ሂጂበት በሏት። مافي مشكلة ወላ مافي مشكلة አይከፋል። ስለዚህ ልጅቷን አበረታቷት። ምን ችግር አለ? እና አንድ ሰው የሆነ ነገር ሲያደርግ የሆነ ነገር ላደርግ ነው ሲል እናበረታታው፣ ሂድበት፣ ስራበት፣ ተለወጥ ማለት አለብን አይደል? ስለዚህ ደስ ይላል ቅመምዬ ማለት ነውና እኔ አሁን ፊልም ማለት ነው ኢትዮጵያ ፊልም ላይ የሚያስጠላ ፊልም ምን አይነት ፊልም ነው ታውቃላችሁ? የአልጋ ላይ የሚሰራው ፊልሞች እኔ እንጃ አልጋ ላይ የሚሰራው ፊልም ነው በጣም የሚጠላው። የሆነ ሰው ላይ የሆነ የሚጎዳው ፊልም የሚመስለው ፊልሞች እንደዚህ አይነት ፊልም በጣም ነው የምጠላው። እግዚአብሔርን እንደዚህ አይነት ፊልሞች ሳይሆን የሚሰራው ፊልም ብዙ ፊልሞች አሉ። ብቻ የፊልም መሰራት ትፈልጋለች ምናምን ብሏል ብሩክ ማታ። ይመችሽ። ለማንኛውም ቆንጂት እና በጣም የሚመች ፊልም እንደምትሰሪ እና አንጠራጠርም። ከፊልም ውጪም ደግሞ ሌላ ስራ ይዘሽ ደግሞ እንደምናይ አልጠራጠርሽም። አንቺ ግን ጀግና፣ አንበሳ፣ ኩሩ፣ ወይ ሁሉም ነገር የምትችይው ጀግና ሴት ነሽ እና ፈጣሪ ይጠብቅሽ። የምር ነው፣ ፈጣሪ ይጠብቅሽ። እና እንደዛ ይልሻለሁ ውዶቼ። እናንተም የጨረቃ family ዎች የምንም ብሩክንም አንድ ላይ የምትወዱት ግን ሳታስመስሉ በእውነት በትክክለኝነት የምትወዱት ሰዎች ያላችሁ ፈጣሪ ይጠብቃችሁ። እንወዳችኋለን። እኛም ምንም አይደለም። ይመቻችሁ። ለማንኛውም ሰው እንደዛ ነው መቼስ።